ሰላም ሰላም፣ ጤና ይስጥልን የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ ቆይታችን በጣም አጭበርባሪ ወይም ደግሞ ሸዋጅ የሚባሉ ትክክለኛ ሳያፈቅሯችሁ ሳይወዷችሁ ነገር ግን በማስመሰል እናንተን exploit የሚያደርጓችሁ ወይም ደግሞ ውስጣቸው ያለውን ፍቅር፣ በጎነት፣ መልካምነት የበለጠ እንዲበረዝ ወንድ እንዳታምኑ የሚያደርጉ በጣም ብዙ ተንኮል ያለባቸው ወንዶች ምን አይነት ነገሮች ያደርጋሉ የሚሉትን ነገሮች እነግራችኋለሁ። ያው ከስር ትክክል የሆነውን እንደዛው ሀሳብ ስጡበት፣ ያልሆነውን ደግሞ እናንተ ያጋጠማችሁንም ደግሞ ከዚህ ፊት የመሳሰሉ ነገሮችንም ከስር ሀሳብና አስተያየታችሁን ለግሱን። ሌሎች ደግሞ አዲስ የገባችሁ subscribe አድርጉ፣ share እና like አድርጉት ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ። እንግዲህ ከመጨረሻው ልጀምርላችሁ። ወንዶች የሚያደርጉትን ነገር የሚሸውዱ ወይም ደግሞ በቀላሉ ሴት ልጅ ለመማረክ በእጁ ለማስገባት የሚጠቀምባቸውን ነገር ከመጨረሻው ስጀምርላችሁ ሁሉም ሰላም ነው የሚባል የሆነች አስተሳሰብ አለች፣ ለመሸወጃ ማለት ነው። እሷ ምንድነች መሰላችሁ? በተለይ እህቶቻችን ከፍቅረኛችሁ በተለይ ከምታፈቅሩትና ከምትወዱት ጋር ስትጣሉ፣ ባል ያላቸው ልጆች ያላቸው ደግሞ ሲፋቱ፣ አንዳንድ እህቶቻችን የተቸገሩ ካሉ ወይም ደግሞ በጣም ከባድ ጊዜ እያሳለፋችሁ ያላችሁ ከሆነ፣ በውጭ ሀገር ደግሞ በስደትም በብቸኝነት የምትኖሩ ካላችሁ እነዚህ እህቶቻችን በእንደዚህ አይነት ወንዶች የመጠቃታችሁ እድል ከፍተኛ ነው። ብዙ ነገሮችን ከዚህ ጋር በማያያዝ እንግዲህ ሁሉም ነገር ሰላም ይሆናል፣ አይዟችሁ በማለት አጠገባችሁ ይሆናሉ። ይህ እንግዲህ በማጽናናትና በመርዳት mood ወደ ውስጣችሁ ለመግባት ነው ጥረት የሚያደርጉ። እንደዚህ ሁኔታ ውስጥ ያለች ሴት ልጅ ለወንድ የመጠቃትና ወይም ደግሞ ወንድ የሚፈልገውን ነገር ለማድረግ በጣም ቀላል ሆኖ ይመለከታታል። አንቺ በዛ መጥፎ ጊዜ አጠገብሽ ስላለው ወንድ ልጅ ምን ያስብ ምን ይፈልግ መረዳት አትችይም። ምክንያቱም በጣም ችግር ውስጥ ስለሆንሽ ስለ ችግርሽ ስለምታስቢ ማለት ነው። ነገር ግን በችግሬ ጊዜ አጠገቤ የነበረ ሰው ነው ወይም ደግሞ በችግሬ ጊዜ ያጽናናኝ ነው ብለሽ ማን ነው የሚለውን እንኳን በትክክል ሳታቂ በትክክል በንጹህ አይምሮ ሳትወጂው ወደ ሌላ ነገር ውስጥ ትገቢያለሽ፣ እሺ ወደ ማለት ውስጥ ወይም ደግሞ ወደ ወሲብ ውስጥም ትገቢያለሽ ማለት ነው። ስለዚህ ይሄ ለወንድ ልጅ በተለይ አጭበርባሪ ለሆኑ ወንዶች በጣም ቀላል ሆኖ እናገኘዋለን። አይርዳሽ አይደለም፣ በተቸገርሽ ጊዜ አጠገብሽ አይሁን ማለት ሳይሆን ነገር ግን ከዛ ስሜት ውስጥ ወጥተሽ በተረጋጋሽ ጊዜ የራስሽን ህይወት ከጀመርሽ በኋላ እንደ አዲስ መጀመር ይችላል እንጂ ይህን አጋጣሚ ተጠቅሞ ሴት ልጅን በእጅ ውስጥ ለማስገባት መሞከር ያስተዛዝባል። ልብሽን፣ ጭንቅላትሽና ሰውነትሽን በነገራችን ላይ በዚህ ጊዜ ትሰጪዋለሽ። በዚህ ጊዜ ለሌላ ወንድ ሰተሽ የማታውቂውን ነገር ለጥቂት ወንዶች ብቻ የሚሰጠው ልብሽን፣ even የጭንቅላትሽ ውስጡን፣ even ሰውነትሽን አብረሽ መተኛት ማለት ነው ታደርጊዋለሽ በስሜት ውስጥ ስለሆንሽ ማለት ነው። ብዙ ነገሮችን analyze ወይም ደግሞ ስለማታመዛዝኝ አንዳንድ እህቶቻችን ደግሞ ተስፋ መቁረጥ ውስጥ ስለምትገቡ ይህን ታደርጋላችሁ ማለት ነው። ሁለተኛው በጣም የሚገርማችሁ ነገር ምስኪን ወይም ደግሞ ድሃ፣ አሳዛኝ፣ የዋህ መስሎ መቅረብ ነው። ሳይሆን ማለት ነው። ሳይሆን እነዚህን አይነት ሰዎች ሆኖ መቅረብ ምስኪን፣ አንዳንዴ ድሃ፣ አንዳንዴ አሳዛኝ እንዲሁም ደግሞ የዋህ ሆኖ መቅረብ ማለት ነው። በዚህ ጊዜ ምን ያደርጋል መሰለሽ? አንቺ ትልቅ እንደሆንሽ በጣም በዚህ ዓለም ላይ ሀብታሟ፣ በዚህ ዓለም ላይ አዋቂዋ አድርጎ ይስልሻል ማለት ነው። እኔ ይሄን ነገር እንደ normal አላየውም። ምክንያቱም መሆን ያለብሽን በአንቺነትሽ ነው እንጂ መፈቀር ያለብሽ ያልሆንሽውን ሰው ሞልቶ ሞልቶ እንደዛ ስላለሽ አንቺም ትልቅ ስሜት ሊሰማሽ አይገባም። ይህ ሲባል ግን ጥሩ ጥሩ ነገር አትነጋገሩ፣ አትደናነቁ ማለቴ ሳይሆን ግን የምናደንቀውና የምንናገረው ነገር ግን እውነት ያን ሰው ላይ የምናየው መሆን መቻል አለበት። ስለዚህ ዝቅተኛ፣ የማይስብ፣ even መልኩ የማያምር፣ ማንም ሴት የማይፈልገው አስመስሎ ይቀርብሻል። በዚህ ጊዜ አንቺ በጣም ትራሪያለሽ። እህቶቻችን ያው ልባችሁ አንጀታችሁ ስለማይችል ያሳዝናችኋል ወንድ ልጅ ስለሆነ። አንዳንድ ወንድ እንደውም ከዚህ አልፎ ምን ያደርጋል መሰላችሁ? የሚያለቅስ አለ። በእኛ ባህል ደግሞ ወንድ ልጅ አያለቅስም ተብሎ ይታሰባል። እና ወንድ ልጅ ይሄን ያህል ካለቀሰማ በቃ በጣም ተቸግሮ ነው ተጎድቶ ነው ብለሽ ታስቢያለሽ። ምናልባት በእንደዚህ አይነት ህይወት ውስጥ ደግሞ አንቺ ያለፍሽ ከሆንሽ ያ ቁስልና ህመም ስለምታውቂው ትራሪያለሽ። እሱ ግን እንደዚህ አይነት ሰው አይደለም። ስለዚህ አንቺን ለመሳብ እንደዚህ አድርጎ ስለሞከረ ምስኪን ስለመሰለ በእሱ ትሳቢያለሽ ለማለት አይቻልም። ትክክለኛው መሳሳብ፣ ትክክለኛ ፍቅር ማለት አንድ ወንድ ራሱን መሆን ሲችል፣ አንቺም ራስሽን መሆን ስትችይና ትክክለኛ ውስጣችሁ ያለውን ነገር ስታንጸባርቁ መሆኑን እንመለከታለን። ስለዚህ ምስኪን ነው፣ ደሃ ነው፣ የዋህ ነው፣ ምንም አያውቅም ብለሽ ስለምታስቢ ሊያታልልሽ ይችላል ማለት ነው። በጣም የሚገርመው ደግሞ ሀሳብ ልንገራችሁ። ሴት ልጅ ምን ይማርካታል ብለው ያውቃሉ ወይም ደግሞ ያውቃል። በተለይ እህቶቻችን ጨዋታ እንደምትወዱ ይታወቃል። ጥሩ ወሬ፣ ማራኪ የሆነ ወሬ፣ የሚያምር አሪፍ ነገር ደስ እንደሚላችሁ ይታወቃል። ሴት ልጅ ደግሞ ያው ያለመተቸትና ደግሞ ራሷን እንድትገልጽ የበለጠ ሀሳቧን በደንብ እንድታንጸባርቅ የሚያረጋትን ወንድ እንደምትወድ ያውቃል። ልጅ፣ ትዳር እንደምትወድ ያውቃል። በእነዚህ ዙሪያ ያወራሻል። ፈልጎት አይደለም፣ ልጅን ትዳርን ፈልጎት ሳይሆን እንደዚህ ነገሮች ትፈልጊያለሽ ብሎ ስለሚያስብ በደካማ ጎንሽ ለመምጣት ነው እንግዲህ ሀሳቡ ማለት ነው። ስለዚህ ማቆላመጥ ያበዛል፣ ይታወቃል። ማንም ሰው ስሙ ሲቆላመጥ ከፍ ከፍ ሲደረግ ማንኛችንም ደስ እንደሚለን ይታወቃል። ስንተች ደስ እንደማይለን ይታወቃል። ስለዚህ ይሄን ነገር ያደርጋል በተደጋጋሚ ማለት ነው፣ ሴት ልጅ ይሄን እንደምትፈልግ ስለሚያውቅ። ሌላው try and error የሚባል ዘዴ አለ። Try and error ማለት ትሞክራለህ፣ ወይ ይሳካልሃል ወይ አይሳካልም የሚል አስተሳሰብ ማለት ነው። ምን ማለት ነው? በቃ ጠይቃታለሁ፣ እሺ ካለች እሺ ካለች፣ እሺ ካላለች ደግሞ ይቅር፣ ሞክሬው ይቅር የሚል አስተሳሰብ ማለት ነው። በእህቶቻችን ዘንድ ግን ይሄ ነገር የተለመደ አይደለም። አንድ ወንድን የምትቀርቡት በቃ ውስጣችሁ በትክክል ካመነ ካሰባችሁት ነው። በተቃራኒው ግን እሱ እንደዚህ ነገሮች ይሞክራል። ከ10 ሴት አንድ ሴት ሞክሬ አላጣም የሚል አስተሳሰብ አለው እና የሚናገራቸው ነገሮች የሚያደርጋቸው ነገሮች ብዙ አይጨንቀውም ማለት ነው። ሌላው በጣም የሚገርማችሁ ነገር ቀልድን መጠቀም ነው። ሴት ልጅን ለመማረክና በእጁ ለማስገባት የሚፈልገው ቀልድ ይታወቃል። ብዙ ሰዎችን ዘና እንደሚያደርግ፣ ከባዱን ጊዜ ቀለል እንደሚያደርግ፣ ነገር ግን ብዙ ጊዜ በራሱ በዘመዶቹ፣ በአክስቱ፣ በአጎቱ፣ በተለያየ በጓደኞቹ ይቀልድልሻል፣ ያስቅሻል። እነዚህ ነገሮች እንግዲህ ምንድን ናቸው? አንቺን ለመሳብ ማለት ነው። ከዛ በዛ አጋጣሚ ደግሞ በቀልድ አስመስሎ የመጠየቅ፣ አንቺን የማግባባት እንደዚህ አይነት ነገሮች ይጀምራል ማለት ነው። Then አንቺን ሳታቂው በቀልድ ወደ የማይፈልግ ነገር ውስጥ ትገቢያለሽ ማለት ነው። ቀልድ አያስፈልግም ማለት ሳይሆን ነገር ግን መለየት መቻል አለባችሁ እህቶቼ ማለት ነው። ሌላው በጣም የሚገርመው ነገር ሳይወድሽ እወድሻለሁ፣ ሳያፈቅርሽ አፈቅርሻለሁ ይባላል። በተቃራኒው የብዙ ወንዶችን ደግሞ ህይወት የሚዘጋው እንደዚህ አይነት ወንድ ነው። አንዳንድ ወንድ በጣም ይወድሽ ያፈቅርሽና መናገር ያቅተዋል። ብናገራት አጣታለሁ፣ እንደውም የምታናግረኝ እህትና ወንድም ራሱ ላይኖር ይችላል ብሎ ስለሚያስብ አይናገር። በትክክል የሚወድሽ የሚያፈቅርሽ ወንድ even ካፉ ላይ የሚወጣት እወድሻለሁ፣ አፈቅርሻለሁ የምትለዋን ቃል ተጠንቅቆ በጣም ጊዜ ጠብቆ ቦታ ለይቶ ተጨንቆ ብዙ ነገር አድርጎ ነው ይሄን ነገር ከሱ የሚወጣው ማለት ነው። እና እነሱ ግን ቀላሉ ይሄን ለመናገር ማለት ነው። ይሄም አንድ መንገድ ነው። ሌላው አጠር አጠር አድርጌ ልንገራችሁ፣ መጥፋት ነው። መጥፋት ሴት ልጅን ለመማረክና በእጅ ለማስገባት የሚሞከርበት ነው። በጣም ይቀርብሻል፣ ፍቅር በፍቅር ያደርግሻል፣ እንደሚወድሽ እንደሚያፈቅርሽ፣ አብሮሽ ብዙ ሰዓት እንደሚያሳልፍ፣ ከአንቺ በላይ ምርጥ ሴት እንደሌለች ይነግርሻል። ከዛ ሳታስቢው ጥፍት፣ ከ online ም message ም አይመልስልሽም፣ text ም እንዲሁም ደግሞ ስልክም አይመልስም። እንደዚህ አይነት ነገሮች then አንቺ ደግሞ በዛ ሰዓት ጠፋ ብለሽ ብዙዎቻችን የጠፋን ነገር ወይም ደግሞ የሌለንን ነገር እንደምናፍቅ ይታወቃል። በዛ ጊዜ የመናፈቅ አይነት ስሜት በአንቺ ላይ እንዲፈጠር ያደርጋል። አንዳንድ ወንድ ደግሞ በአካል ካገኘ ምን ያደርጋል? በተለይ ወሲብ ውስጥ እንድትገቢ ያደርግና ወሲብ ከፈጸመ በኋላ ጥፍት፣ then አንቺ እሱን ትፈልጊዋለሽ ማለት ነው። ይሄ በጣም ቴክኒካቸው ሆኖ እናገኘዋለን። በጣም ደግሞ አንዳንዴ ፈላጊ የሚሆንበት ጊዜ አለ። ኦንላይን ገብቶ ሰዓትሽን ጊዜሽን በሙላ በወሬና አንቺን በመፈለግ ሊያሳልፍ ይችላል። ይሄ ሰው ወዶኝ ነው ብለሽ አንቺ ሳታስቢው ወደ wrong የሆነ ወይም ደግሞ ስህተት ወደ ሆነ ውስጥ ትገቢያለሽ ማለት ነው። የወደፊት እቅድ የሚያወራሻል። ወደፊት አብረን ተጋብተን ልጅ ወልደን እንደዚህ አድርገን ምናምን ይልሻል። የውሸቱ ማለት ነው። Then አንቺ እውነት ይመስልሽና ታምኘዋለሽ፣ ውስጥሽ ይገባል። ለሁሉም ሰው ያስታውቁሻል። በተለይ በ social media ላይ post ያደርግሻል። ለ family ው ለጓደኞቹ ላይ ይነግራል። Then አንቺ እውነት ይመስልሻል። ነገር ግን እሱ በቃ አንዱ ዘዴው መሆኑን እንመለከታለን። አንቺ በውስጥሽ ለ family ወይም ደግሞ social media ላይ post ስላደረገኝ ይወደኛል ወይም ደግሞ ቆርጧል ብለሽ ነው እንግዲህ የምትወስኙ ማለት ነው። ከዚህ በተጨማሪ አደገኛውን ነገር ደግሞ ልንገራችሁ። በአንድ አባባል አለ በኢትዮጵያ፣ ጅብ እስኪነክስ ያነክስ የሚባል ነገር አለ። ያስመስላል፣ እስኪያገኝሽ ድረስ ይጎዳል ወይም ደግሞ የተለያዩ ነገሮች ያደርጋል። ከዛ በኋላ ካገኘሽ በኋላ ደግሞ የሚፈልገውን ነገር አድርጎ ወይም ደግሞ እንደወደድሽው ሲያውቅ ጥሎሽ ይሄዳል ማለት ነው። እነዚህ አይነት ነገሮች የተለመዱ ናቸው። ራስን መቆለልም የሚወዱ አሉ። ያልሆኑትን ሆንን፣ የሌላቸውን አለን የሚሉ፣ ራሳቸውን ደግሞ በተለይ ከልብስና ከተለያዩ ነገሮች ጋር በተያያዘ ይጠብቃሉ። ይሄ ደግሞ ያው እህቶቻችንን እንደሚማርክ ስለሚያውቁ ተደርጎ ይታሰባል። ስለዚህ እህቶቼ፣ አንድ ወንድ በጣም ትክክለኛ የሚወድሽ የሚያፈቅርሽ፣ በተለይ ደግሞ በርቀት የምትገኙ መሆኑን ለመለየት በጣም ጊዜ ያስፈልጋል፣ መረጋጋት ያስፈልጋል፣ መቸኮል የለባችሁም። ጊዜ ራሱ እውነቱን ይነግራችኋል። እንክርዳዱንና ገለባውን ከትክክለኛው ነገር ለይቶ ሊያሳያችሁ ይችላል። ስለዚህ ጥበበኛ መሆን መቻል አለባችሁ። መሸወድ የለባችሁም። በተለይ ገንዘባችሁን መስጠት የለባችሁም። Even እናንተ አንዳንዴ ነገሮችን እንደ ቀልድ ነው ማየት ያለባችሁ። እንደ serious ያያችሁት ነገር ችግር ውስጥ ሊከታችሁ ስለሚችል ነገሮችን እንደ ቀልድ አይታችሁ በኋላ ላይ ሁሉንም ነገር ልትደርሱበት ስለምትችሉ ይሄ ነገር እንግዲህ በአክብሮት እንድታዩት ወይም ደግሞ እንድታስተውሉት እንጠይቃለን። የቀረ ሀሳብ ካለ፣ እናንተ ያጋጠማችሁ ካለ ንገሩን። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለወንድሞቼ እላለሁ። Thank you.